የ12ኛ ክፍል ሀገር አቀፍ ፈተና ውጤታችሁ በቀጥታ ዩኒቨርሲቲ ለመግባትም ሆነ ለ remedial ፕሮግራም ብቁ ካላደረጋችሁ የህይወት ስኬት የሚለካው በአንድ ፈተና ውጤት ብቻ አይደለም። ይልቁንም አንድ በር ሲዘጋብን ሌሎችን የተሻሉ በሮችን ለማንኳኳት ባለን ብርታትና ጥበብ ነው። በዚህ እድሜያችሁ ብዙ ነገሮችን ለመሞከርም እድል የሚሰጣችሁ ይሆናል ማለት ነው። Remedial ን ካላለፍን ያሉን አማራጮች ምን ሊሆን ይችላሉ ብላችሁ comment ላይ በጣም ብዙ ጊዜ ጠይቃችሁን ነበር። እንግዲህ በዚህ ቪዲዮ ውጤታችሁ remedial ካላስገባችሁ ለመማርም ለመስራትም በጣም ብዙ አማራጮች ያሏችሁ ሲሆን ከነዚህ መካከል የተለመዱትን የምነግራችሁ ይሆናል ማለት ነው። እስከ መጨረሻው ተከታተሉኝ። ቪዲዮውን like እና subscribe ማድረግ አትርሱ። ወደ አማራጮቹ ከመግባታችን በፊት አንድ ነገር ባስታውሳችሁ ደስ ይለኛል። እንግዲህ እኛ የምንኖረው የቀደሙት ትውልዶች ያልታደሉበት በዲጂታልና በመረጃ ዘመን ውስጥ ነው። እንግዲህ ዛሬ ላይ እውቀት በዩኒቨርሲቲዎች ብቻ ተወስኖ የቀረበት ዘመን አብቅቷል ማለት ነው። እንደ ኢሎን መስክ ያሉ የዓለማችን ግዙፍ ሰዎች ሳይቀር ዩኒቨርሲቲ ባይጨርሱም ራሳቸውን በራሳቸው በማስተማር ዓለምን እየለወጡ ይገኛሉ። እንግዲህ እንደ ዩቲዩብ፣ እንደ ኮርሴራ እና ሌሎችም ድረገጾች ከዓለማችን ምርጥ ዩኒቨርሲቲዎች የሚሰጡ ትምህርቶችን በነፃ ያስተምራሉ ማለት ነው ኦንላይን ላይ። ስለዚህ ዩኒቨርሲቲ በር ተዘጋብኝ ብሎ ማዘን ሳይሆን ራሴን በምን ላሻሽል ብሎ ማሰብና ዙሪያችንን በደንብ ማየት በጣም በጣም አስፈላጊ ይሆናል ማለት ነው። እንግዲህ ይህን ታሳቢ በማድረግ ውጤታችሁ remedial ካላስገባችሁ የመጀመሪያው አማራጫችሁ የምለው በግል ኮሌጆች የዲፕሎማ ፕሮግራም መማር ነው። ይህ መንገድ ደግሞ የምትፈልጉትን የትምህርት ዘርፍ በስፋት የመምረጥ ነጻነት የሚሰጣችሁ ይሆናል። በተለያዩ የትምህርት ዘርፎች እንደ accounting፣ marketing፣ hotel management እና እንደ information technology የ2ና የ3 ዓመት የዲፕሎማ ፕሮግራሞችን መማር የምትችሉ ይሆናል። ነገር ግን ከዚህ ላይ ዋነኛው ሊታሰብበት የሚገባው ጉዳይ ከቴክኒክና ሙያ ኮሌጆች አንጻር ሲታይ ወጪው ከፍተኛ ሊሆን ስለሚችል የቤተሰብን አቅም ግምት ውስጥ ማስገባት ያስፈልጋል ማለት ነው። ሁለተኛው አማራጭ ደግሞ በቴክኒክና ሙያ ወይም ደግሞ TVET ኮሌጆች ውስጥ መማር ነው። እንግዲህ ይህ አማራጭ በአጭር ጊዜ ውስጥ ተግባራዊ ክህሎት በመማር በፍጥነት ወደ ስራ እንድትሰማሩ የሚያስችላችሁ እድል ነው። በ1ና በ2 ዓመት ውስጥ እንደ electrician፣ እንደ ቧንቧ ሰራተኛ ሊሆን ይችላል፣ የ automotive technician ወይም ደግሞ የኮምፒውተር ጥገና ባለሙያነት ሰልጥናችሁ በቀላሉ የራሳችሁን ስራ መጀመር የምትችሉ ይሆናል። ከዚህ ላይ ዋናው ልታስቡበት የሚገባው ነገር ይህ መንገድ በቀጥታ የዲግሪ ምሩቅ አያደርጋችሁም ማለት ነው። ነገር ግን በዲፕሎማ ተመርቃችሁ እየሰራችሁ ትምህርታችሁን ወደ ዲግሪ የማሳደግ እድልም የሚኖራችሁ ይሆናል። ሶስተኛውና በዚህ ዘመን እንደ ወርቅ የሚቆጠር አማራጭ ልዩ ክህሎቶችን በአጫጭር ኮርሶች መማር ነው። እስኪ ያስቡት፣ የግድ ለ3ና 4 ዓመታት ዩኒቨርሲቲ ሳትገቡ በአጭር ጊዜ ውስጥ ገበያ ላይ ከፍተኛ ተፈላጊነት ያላቸው ሙያዎች መማር ትችላላችሁ። ለምሳሌ የድርጅቶችን ምርት በኦንላይን መሸጥ የሚያስችለውን የ digital marketing መማር ትችላላችሁ። ማስታወቂያዎችና ፖስተሮችን ለመስራት የሚያስችለውን የ graphic design፣ የዩቲዩብ ቪዲዮዎችን ማቀናበር የሚያስችለውን ደግሞ እንደ video editing ወይም ደግሞ እንደ ፌስቡክ ያሉ ድረገጾችን ለመፍጠር የሚያስችለውን የኮምፒውተር programming አይነት skill ኦችን በመማር በአጭር ጊዜ ውስጥ ከፍተኛ ተፈላጊነት ያለው ሙያተኛ እንድትሆኑ የሚያስችላችሁ ይሆናል። ምናልባት ከዚህ ላይ ዋነኛው ሊከብዳችሁ የሚችለው ነገር ይህ መንገድ ጠንካራና ራስን በራስ የማስተማር ዲሲፕሊንና ከፍተኛ ጽናትን የሚጠይቅ ይሆናል ማለት ነው። በዚህ ቪዲዮ አራተኛውና የመጨረሻው አማራጭ አድርጌ ያቀረብኩላችሁ ፈተናውን በድጋሜ መውሰድ ነው። ይህንን አማራጭ መከተል የዩኒቨርሲቲ ህልማችሁን በቀጥታ የማሳካት እድል ሊሰጣችሁ ይችላል። ውጤታችሁ በጣም አሳዝኗችሁ፣ ነገር ግን አሁንም የዩኒቨርሲቲ ህልማችሁን መተው ካልፈለጋችሁ ደግሞ አንድ ዓመት ሙሉ በደንብ ተዘጋጅታችሁ በሚቀጥለው ዓመት ፈተናውን በግል መውሰድ ትችላላችሁ። ከዚህ ላይ ዋነኛው ፈተና የሚሆነው አንድ ሙሉ ዓመት ሌላ ስራ ሳትሰሩ ለዝግጅት ብቻ መዋል ሊጠይቅ መቻሉ ነው። እንግዲህ ለማጠቃለል ያክል የ remedial እድል ማለፉ አንድ በር መዘጋት ሊሆን ይችላል። ነገር ግን ከፊት ለፊታችሁ ስፍር ቁጥር የሌላቸው በጣም በርካታ በሮች አሉ። ዋናው ነገር ተስፋ አለመቁረጥ፣ ራሳችሁ ማመንና በዚህ በመረጃ ዘመን ያሉትን እድሎች በአግባቡ መጠቀም ነው። ከነዚህ ከአራቱ አማራጮች ውስጥ የእናንተን ፍላጎት፣ አቅምና ግብ የሚመጥነውን በመምረጥ ለተሻለ ነገ ጠንክራችሁ እንዲሰሩ መክራለሁ። በዚህ ቻናል ላይ ስለ እነዚህ አማራጮች ዝርዝር መረጃዎችን በቀጣይ ስለምንለቅ subscribe በማድረግ ቤተሰብ ሁኑ። መልካም እድል።